በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ከእንግዳችን መምህር ሱራፌል አሰፋ ጋር ስለ ክብረ ቅዱሳን እንነጋገራለን። አንዳንዶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳንን ማክበሯ የእግዚአብሔርን አምልኮ ለቅዱሳን ሰጠች የሚል የስህተት ትምህርት ይናገራሉ። ለዚያ መልስ የሚሆነውን መምህራችን ያቀርቡልናል። ቆይታችሁ ከኛ ጋር ነው። በታላቅ አክብሮት እንጋብዛለን። መልካም መምህር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቅዱሳን ክብር ትሰጣለች። ለምንድን ነው ቅዱሳንን የምታከብረው?
እንደ ቤተ ክርስቲያናችን አስተምህሮ እንነጋገር ዘንድ ስለሚገባ ቅዱሳንን ስታከብር ቤተ ክርስቲያን የራሷ የሆነ ምክንያት አላት። የመጀመሪያው ሀሳብ ቅዱስ ማለት ምን ማለት ነው? ቅዱስ ማለት የተለየ፣ የተመረጠ፣ የተከበረ፣ የተወደደ ማለት ሲሆን ቅዱሳን ብቻ ሳይሆን ሰው ራሱ የተፈጠረው ቅዱስ ሆኖ በአምላኩ መልክና ምሳሌ እንደሆነ መጽሐፍ ቅዱስን ስናነብ የምናገኘው ነው። በስነ ፍጥረት ትምህርት ላይ ሌሎች ፍጥረታት ያላገኙትን ክብር የሰጠው ለሰው ነው። ዋጋም የከፈለለት ለዚያ ስለሆነ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ጀምሮ ስናነብ እግዚአብሔር ሰውን በመልኩና በምሳሌው እንደፈጠረ ከነገረን በኋላ ሐዋርያው ቅዱስ ጳውሎስ ደግሞ ኤፌሶን ምዕራፍ 2 ቁጥር 10 ላይ ስናነብ ፈጣሪው እግዚአብሔር ብቻ መሆኑን ሳይሆን የተፈጠረበትንም ዓላማ ጭምር ኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱ ነንና መልካሙን ነገር ለማድረግ በክርስቶስ ኢየሱስ ተፈጠርን ብሎ መልእክትን አስተላልፏል። ስለዚህ ቅዱስ የሚለው ነገር ወይም ቅዱሳንን በመደበኛ ያኗኗር ወይም በመደበኛው ክርስትና ውስጥ ካለን የተሻለ እነሱን የምናከብርበትን ዝርዝር ጉዳዮችን እናነሳለን። ኦሪት ዘሌዋውያን ምዕራፍ 11 ቁጥር 44 ላይ ስናነብ አምላካችን እግዚአብሔር ራሱ እንደ ትምህርትም እንደ ትእዛዝም አድርጎ የሰጠን እኔ ቅዱስ ነኝና ቅዱሳን ሁኑ ብሎናል። ስለዚህ እነዚህን መሰረታዊ ጉዳዮች እንደ መነሻ እናደርግና የተነሳውን ጥያቄ እግዚአብሔር በረዳን መንፈስ ቅዱስ በገለጠልን በተወሰነ ደረጃ ለማየት እንሞክራለን። የመጀመሪያው ነገር ቅዱሳንን የምናከብረው ከሕይወታቸው፣ ከፍሬያቸው፣ ከምግባራቸው፣ ከስራቸው አንጻር እግዚአብሔር ስላከበራቸው ነው። እግዚአብሔር ያከበረውን ማክበር ደግሞ ለአንድ ክርስቲያን መብት ሳይሆን ግዴታው ነው። እንደ ቤተ ክርስቲያናችን ስርዓት ብዙውን ጊዜ ይሄ መብቴ ነው የምንለው ነገር ነው በክርስትና መሄድ የሚገባን ርቀት እንዳንሄድ እያደረገን ያለው። ስለዚህ በማቴዎስ ወንጌል ላይ ስናነብ ራሱ እንደነገረን በዘመነ ስጋዌው ባስተማረው ትምህርት ላይ ግልጽ በሆነ ቃል አስቀምጦታል። እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል፣ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል ይላል። ስለዚህ በግልጽ በማቴዎስ ወንጌል ምዕራፍ 10 ቁጥር 41 ጀምሮ ስናነብ፣ ከቁጥር 40 ጀምሮ ስናነብ በሚገባና ግልጽ በሆነ አማርኛ አስቀምጦታል። ስለዚህ የመጀመሪያው ቅዱሳንን የምናከብርበት ምክንያት የእኛ ፍላጎት የእኛ ስሜት ሳይሆን ራሱ ባለቤቱ መድኃኔዓለም ክርስቶስ ከስራቸው፣ ከግብራቸው፣ ከፍሬያቸው አንጻር ስላከበራቸው እኛ የምናከብራቸው ዘንድ ስለሚገባ ነው። ሌላው ሁለተኛውና መሰረታዊ ጉዳይ ደግሞ በቃሉ ከነገረንም በላይ በመጽሐፍ ቅዱስም በተለያዩ ቦታ በብሉይ ኪዳንም በሐዲስ ኪዳንም እንደ ትእዛዝም እንደ ትምህርትም እንደ መልእክትም ተደርገው የተቀመጡ አሉ። በኋላ ማጠቃለያችን ላይ በምናነሳው ሀሳብ ላይ የትርጓሜውን እውነተኛነትና ትክክለኛነት የሚያስረዳ የሚያረጋግጥልን ነገር እናነሳለን። እዚህ ጋር አንድ ነገር ሳናነሳ ልናልፍ የማይገባው ነገር ምንድን ነው? እንደ ቤተ ክርስቲያናችን ትምህርት ማንኛውንም ሃይማኖታዊ ምስጢር ትርጓሜውን ለማግኘት መጽሐፍ ቅዱሳዊ መሰረትነት ያላቸው ሌሎች መጽሐፍትን እንድንከተል እንድንጠቀም ቤተ ክርስቲያን ታስተምረናለች። ስለዚህ አሁን ብዙውን ጊዜ እኛ በእምነት ከማይመስሉን ጋር የማንግባባቸው ጉዳዮች በመጽሐፍ ቅዱስ ካለው ውጭ ያለውን ነገር አለመቀበላቸው ነው። መጽሐፍ ቅዱስን ደግሞ ስናነብ ብዙ ቦታ ላይ ለምሳሌ ኢየሱስ ክርስቶስ በቤተልሔም ተወለደ ካለ በኋላ በ30 ዘመኑ በገዳም በዮርዳኖስ ተጠመቀ ነው የሚለው። 30 ዘመን እስከሚሞላው ድረስ የት እንደነበረ አይገልጽም። ስለዚህ ስለ ቅዱሳን በምናነሳው ሀሳብ ውስጥ መጽሐፍ ቅዱስ መሰረታችን እንዳለ ሆኖ ሌሎች ድጋፍ አብራሪ አስረጂ የሆኑ አዋልድ መጽሐፍትን እንጠቀማለን። ስለዚህ ትርጓሜውን ስናነሳ ይሄንንም ሀሳብ ታሳቢ ማድረግ ስላለብን ነው። ሌላኛው ጉዳይ ምንድን ነው? ቅዱሳንን የምናከብርበት ሌላኛው ምክንያታችን እነርሱን በመከተል ብዙዎች በክርስትና ስላተረፉ ነው። ቅድም በመግቢያው ላይ እንደተገለጸው አባታችን እንደነገሩን እኛ በቅዱሳን ስም ተሰባስበን እግዚአብሔርን ነው እንጂ የምናመልከው ቅዱሳንን አይደለም የምናመልከው። ይሄ ነገር በደንብ መጥራት ስላለበት፣ ስለዚህ እዚህ ጋርም ስናነሳ በቃሉ እንድናከብራቸው እንዳዘዘን እነርሱን አሰረ ፍኖታቸውን በመከተል ብዙዎች በክርስትናቸው ስላተረፉ ስለተጠቀሙ እኛም ያንን ነገር እናገኝ ዘንድ ስለሚገባ አንድም ከተነሳው ጥያቄ ከተነሳው ሀሳብ አንጻር ሌላኛው ምክንያታችን ይሄ ስለሆነ ነው። ሌላኛው ጉዳይና መሰረታዊ ነገር ደግሞ ስለ ክርስቶስ ስለ ክርስትናና ስለ ቤተ ክርስቲያን ዋጋ ከፍለዋል ቅዱሳን። ዝም ብለን እኛ ስሜታችን ስላስገደደን ስለፈለገን ሳይሆን እንደዚህ ያሉ በእውነተኛነት ላይ የተመሰረቱ ነገሮች ስላሉ ነው። ስለ ቤተ ክርስቲያንም ስለ ክርስቶስም ስለ ክርስትናም ዋጋ ስለከፈሉ መጽሐፍ ቅዱስን ስናነብ መዝሙረኛው ዳዊትም በሚገባን ቋንቋ ነው የነገረን እኮ ብፁዓን እለ ንጹሐን በፍኖቶሙ ወእለ ያህውሩ በሕገ እግዚአብሔር ነው ያለው። መንገዳቸው ንጹሐን ይሁን። ይሄ የተናገረው ስለ ቅዱሳን ነው። መንገድ ሃይማኖት የሚለው ትርጓሜ ስላለው፣ ስለዚህ እነሱ በሚሄዱበት መሄድ መንገድ መጓዝ ያተርፋል። ስለዚህ መንገዳቸው ንጹሐን የሆኑ በእግዚአብሔር ሕግ የሚሄዱ ምስጉኖች ናቸው ብሎናልና። ሌላኛው ጉዳያችን ደግሞ አሁንም እኛ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች አገልጋዮችም ተገልጋዮችም ልናውቀው የሚገባው ጉዳይ ቅዱሳንን ማክበር ደግመን የምናስቀምጠው የስሜት ጉዳይ አይደለም፣ እውነት ስለሆነ መጽሐፍ ቅዱስም ስለሚነግረን ነው። ሌላኛው ተጨማሪ የምናደርገው ለጥያቄው ወይም ለተነሳው ሀሳብ ለምንድን ነው የምናከብራቸው ለሚለው ጉዳይ ስለሚያማልዱን፣ አምላክም ስለነሱ ብሎ ስለሚያዝንልን፣ ለምን ከስራቸው የተነሳ አክብሯቸዋል፣ እንድናከብራቸው አዞናልና ከዚህ የተነሳ እንደ ቤተ ክርስቲያናችን ትምህርት ያማልዱናል፣ ያስታርቁናል። አሁን በቤተ ክርስቲያን ይህንን ስታስተምር እግዚአብሔር እኛ ብንለምነው ስሙን ጠርተን ጥያቄ ብናቀርብ አይሰማንም ማለት አይደለም። ይሄ የትህትና ጉዳይ ነው። በምንኖርበት የአኗኗር ስርዓት ውስጥም የምንጠቀምበት ስለሆነ፣ ስለዚህ ሌላኛው ቅዱሳንን የምናከብርበት ነገር ስለሚያማልዱን፣ አምላክም ደግሞ ስለነሱ ብሎ ስለሚያዝንልን፣ ስለማይጨክንብን፣ ስለሚራራልን ነው። ሌላኛው ጉዳይ ደግሞ ዲያብሎስን ባሸነፉበት ጥበብ ምሳሌ ስለሆኑን ነው። ከዲያብሎስ ጋር የሚያደርጉትን ውጊያ፣ ከእርሱ ጋር የነበራቸውን ትግል፣ ከእርሱ ጋር የነበራቸውን ሙግት የሚያሸንፉበት ጥበብ ይገዛናል እኛን። ስለዚህ ይሄኛው ሌላ ምክንያታችን ነው። ዲያብሎስን ያሸነፉበት ቃሉ የሚለው ተቃወሙት ነው። የሚቃወሙበትን መንገድ ግን በጥበብ ነው። ለምን መጽሐፍ ቅዱስ የሚነግረን ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ። የምትመልሱት መልስ ግን በስጋና በደም ሳይሆን በጥበብ ከመንፈስ ቅዱስ የተነሳ በጨው እንደተቀመመ በጸጋ ይሁን ስለሚል፣ ስለዚህ ቅዱሳንም ዲያብሎስን ባሸነፉበት ጥበብ ምሳሌ ስለሚሆኑን እኛም ከነሱ የገባን ያህል እንጠቀም ዘንድ ስለሚገባ እናከብራቸዋለን። ሌላኛው ጉዳይ ደግሞ ትህትናቸውና ራሳቸውን ዝቅ የማድረግ ጠባያቸው ለቅዱሳን ክብር እንድንሰጥ ያስገድደናል። የፈለገውን ያህል የበቁ ቢሆኑ፣ ሙት ቢያስነሱ፣ ሽባ ቢተረትሩ፣ ጎባጣ ቢያቀኑ፣ እውር ቢያበሩ፣ ከሰዎች አይምሮ በላይ የሆነ እንኳን ጸጋ የበዛላቸው እንኳን ቢሆን ሁልጊዜ ግን አንሰው ዝቅ ብለው ነው የሚገኙት። ወንጌልም ስለሚያዝ እነሱም ለወንጌል የተገዙ ስለነበረ ከትዕቢት ይልቅ ትህትናቸው ይገዛናል እነሱን። ስለዚህ እንድናከብራቸው የሚያስገድደን ሌላኛው ጠባያቸው ይሄ ነው። ሌላው ደግሞ ሌሎች ነፃ መውጣት ያሳስባቸዋል። አሁን ብዙውን ጊዜ በተለይ አሁን በምንኖርበት ዘመን እኔ የኔ የሚባለው አስተሳሰብ በጣም ገዝፎ ይታያል። በቅዱሳን ሕይወት ውስጥ ግን እግዚአብሔር አምላክ ለጥያቄያቸው መልስ እንኳን ሰጥቷቸው በቃ በሚላቸው ሰዓት አይ ነው የሚሉት። ጻድቁ አባት አቡነ ገብረ መንፈስ ቅዱስ በገድላቸው ላይ ትርጓሜውን አባቶቻችን ሲያስቀምጡ በቃ ጸሎትን ሰምቻለሁ ይበቃል ሲባል እኔ ሁሉ የምደክመው መላ ኢትዮጵያና ሕዝቧን ስትምርልኝ ይቅር ስትልልኝ ነው ብለው በትርጓሜው ላይ ያለውን ገድሉ ላይ የተጻፈውን ነገር አንስታ ቤተክርስቲያን ቅዱሳንን በዚህ መልክ ትገልጻቸዋለች። ስለዚህ ስለ ሌሎች ነፃ መውጣትና ይቅርታ ማግኘት ቅድሚያ ይሰጣሉ። ልሾም አይሉም፣ ልሸለም አይሉም፣ ልጽደቅ አይሉም። የሌሎች መውደቅ ያሳስባቸዋል። የሌሎች በኃጢአት ዓለም ውስጥ መኖር ያስጨንቃቸዋል። ስለዚህ ይሄኛውም ጉዳይ ደግሞ ሳንወድ በግዳችን ቅዱሳንን እንድናከብር ያስገድደናል። ሌላኛው ጉዳይ ደግሞ ከእግዚአብሔር ጋር የምንገናኝባቸው መንገዶቻችን ናቸው። ቅዱስ ጳውሎስ ምንድን ያለው? የእግዚአብሔርን ቃል የተናገሯችሁ ዋኖቻቸውን አስቡ፣ በእምነት ምሰሏቸው ነው ያለው። እነሱ ከንግግር በዘለለ ለምን ዮሐንስ ራእይ ላይ ስናነብ ነገ ክርስቶስ ለፍርድ ሲመጣ ስም ሳይሆን በፊቱ እንድንቆም የሚያደርገን ምግባር ነው ወይም ግብር ነው። መጽሐፍ ቅዱስም የሚነግረን ይሄንን ስለሆነ ቅዱስ መጽሐፍም ያለን በስሙ ልንሰራ የሚገባውን ስራ መስራት መቻል አለብን። ስለዚህ ከእግዚአብሔር ጋር የምንገናኝባቸው መንገዳችን ናቸው። ቅድም በመግቢያው ላይ እንደተገለጸው እነሱን ልናመልክ አይደለም የምንሰባሰበው። እንደ ቤተክርስቲያን ቀን መርጣ ዕለት ቆጥራ በዚህ ቀን እንዲህ አድርገዋል፣ በዚህ ቀን እንዲህ ሆነዋል ብላ እንድናከብራቸው ታዘናለች እንጂ አምልኳቸው አትልም። በዚህ መንገድ ሰዎች ነገሮችን እየተረዱ ስለሆነ ምናልባት እኛም ጋር እንዲህ ያለ ክፍተትና አለመረዳት ካለ አጥርተን ማየት ስላለብን ነው። ሌላው የያዕቆብ መልእክት ላይ ስናነብ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። እንደገና በወንጌል ላይም ደግሞ በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስቴን የሚወርስ አይምሰላችሁ ነው የሚለው ግልጽ ቃል ነው። ስለዚህ በቅዱሳን ሕይወት ውስጥ ወንጌልን ትምህርትን በዘለለ የተግባር ነገር ነው እነሱ ውስጥ የምናየው ተግባር ነው፣ ስራ፣ ፍሬ፣ እድገት ነው። ስለዚህ ምሳሌ ብናደርጋቸው ነውር አይደለም፣ ብናከብራቸውም ስህተት አይደለም። አልገባንም። አሁን እንደ ቤተ ክርስቲያን ትምህርት በዚህ ዓለም ላይ ስንኖር የምንስተውም የምንሳሳተውም ስለ ሶስት ምክንያት ነው። የመጀመሪያው ስለማናውቅ ነው። ሁለተኛው ልናውቅ ስላልቻልን ነው። ሶስተኛው ደግሞ ልናውቅ ስላልፈለግን ነው። ከዚህ የተለየ ነገር አይኖርም። ስለዚህ በነገረ ቅዱሳን ላይም እየታየ ያለው ክፍተት የመረዳት ችግር ወይም ያለመረዳት ነገር ከነዚህ ከሶስቱ የሚመነጭ ነው። ስለዚህ ነው እዚህ ጋር ምን ያልነው ወንጌልን ከትምህርት በዘለለ በምግባር በስራ በፍሬ በሕይወታቸው ስለምናገኝ ቅዱሳንን እናከብራቸዋለን። ሌላው መጨመር ካለብን የምንጨምረው ቅዱሳን በሕይወት እያሉም በአጸደ ነፍስም እያሉ ያማልዳሉ። በኋላ ይህንን ሐሳብ በደንብ በመጽሐፍ ቅዱስ መስመር እናስይዘዋለን። ሌላው ቅዱሳን ከመቆማቸው በላይ የሚያሳስባቸው የሌሎች ውድቀት ነው። እኔ ከጸደቅኩኝ ለሰማያዊ ክብር ከበቃሁኝ የሌላው ነገር ጉዳይ አይደለም። አሁን የነ ሊቀ ነቢያትን የነ ሙሴን ታሪክ ስናነብ እግዚአብሔር በሕዝቡ ላይ በተቆጣ ሰዓት፣ ሕዝቡን ሊያጠፋ ባሰበበት ሰዓት ምንድን ነበረ ሙሴ ያለው? አይ ይሄን የዋህ በልበ ሙሉነት ሳይሆን በድንግዝግዝ የሚጓዘውን ሕዝብ ከምታጠፋ እኔን ከሕይወት መዝገብ እስከዚህ ድረስ ነው ለአምላካቸው ያላቸውን ፍቅር ይገልጹ የነበሩ።
መምህር ሱራፌል አሰፋ በ12 ነጥቦች ቅዱሳንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምን እንደምታከብር ዘርዘር አድርገው ነግረውናል። የሚገርመው ነገር እያንዳንዱ ነጥብ ቢነሳ በብዙ የመጽሐፍ ቅዱስ ማስረጃ ረዘም ረዘም ያለ ሰዓት ያወያየናል። ካነሷቸው መሃል ግን አንዱ የግድ ተነስቶ መተንተን ስላለበት እሱን ላነሳ እወዳለሁኝ። ቅዱሳን የምናከብራቸው ከእግዚአብሔር ዘንድ ስለሚያማልዱን ነው። እኛ ብንጸልይ አይሰማንም ማለት አይደለም፣ ስለ ትሕትና ብለዋል። ስለ ትሕትና ብቻ አይደለም፣ ቅዱሳን ከእግዚአብሔር ዘንድ ያማልዱናል። እግዚአብሔር የቅዱሳን ምልጃ ፈላጊ ነው። በዚህ ላይ ትንሽ የተወሰነ ለአድማጭ ተመልካች ቢነግሩ ደስ ይለኛል።
መልካም፣ ሀሳቡን በደንብ አጥርተን ማየት ካለብን ምናልባት ሌሎች የምናነሳቸው ጉዳዮችን ሳናነሳ ጊዜውን እንዳይሄድ ከሚል ሀሳብ ነው እንደዚህ ጨረፍ አድርገን ያለፍነው። አንደኛ በመጽሐፍ ቅዱስ አሁን ያነሳነው ትርጓሜ እንዳለ ሆኖ ራሱ እግዚአብሔር የሚልክበትም ጊዜ እንደነበረ መጽሐፍ ቅዱስ ይነግረናል። ሂዱ። አሁን ለምሳሌ የኢዮብን ታሪክ ብናነሳ ኢዮብ ሁሉ ነገር የነበረው ሌላው ይቅርና ራሱ ባለቤቱ መድኃኔዓለም ክርስቶስ በመጽሐፉ ላይ ስናነብ ስለ ታላቅነቱ፣ ስለ ታማኝነቱ፣ ለእርሱ ስላለው ፍቅርና ክብር የመሰከረለት ነው። ዛሬ ሰው እንኳን ለኛ ሊመሰክርልን በማይችልበት ሁኔታ ፈጣሪ ለኢዮብ የመሰከረለት ታላቅ ሰው ነው። ነገር ግን በኢዮብ መፈተን ውስጥ እግዚአብሔር ሊያስተምረን ሊያስተላልፈው የፈለገው መልእክት ስለነበረ ኢዮብ ተፈተነ ይለናል መጽሐፍ ቅዱስን ስናነብ። ሁሉን ነገር አጣ። ሁሉን ነገር አጣ ብለን ስንል አሁን ጊዜው ስለማይበቃን ነው። ልጆቹን አጥቷል፣ ሀብት ንብረቱን አጥቷል፣ ጤናውን አጥቷል። ሰይጣን በሚስቱ ላይ አድሮ እንኳን እግዚአብሔርን በማምለኩ ምንም እንዳላገኘ ቢክደው እንደሚሻል ጭምር ተመክሮ ነበር። ነገር ግን ምንድን ነው ያለው እሱ? ስለሞላልን የምናመሰግነው፣ ደስተኛ ሆነን የምንኖር፣ ጎደለብን ብለን ደግሞ የምናማርረው አምላክ አይደለምና እግዚአብሔር ብሎ ባለ ሰዓት እርሷም ተሸንፋለች። የኋላ የኋላ ግን ነገሮች ሁሉ መስመር ያዙ። ታሪኩን ጨረፍ ጨረፍ እያደረግን ማንሳት ስላለብን ነው። ኢዮብ እግዚአብሔር ነገሮችን አስተካከለለትና ከዕለታት በአንድ ቀን ይላል መጽሐፍን ስናነበው፣ ወደ መጨረሻው ምዕራፍ አካባቢ ስናነብ የኢዮብ ባልንጀሮች በእግዚአብሔር ፊት ቆመው የጸሎት መስዋዕትን ያቀርቡ ነበረ። ከእግዚአብሔር ጋር ይነጋገሩ ነበረ። እግዚአብሔር ግን መልስ አልሰጣቸውም ይላል። አብዝተው ይጮሁ ነበረ። መዝሙረኛው ዳዊት ምንድን ያለው? ቆይቼ እግዚአብሔር ደጅ ጠናሁ፣ ጩኸቴንም ሰማኝ፣ ዘንበልም አለልኝ ነው ያለው። አብዝተው ይጮሃሉ፣ እግዚአብሔር ግን መልስ አልሰጣቸውም። አሁን የኢዮብ ባልንጀሮች አንድ ነገርን ማሰብ ጀመሩ። ለምንድን ነው እግዚአብሔር ስንጠይቀው መልስ የማይሰጠን? ስንጸልይ ለምንድን ነው መልስ የማይሰጠን ብለው ቆይስ ጥያቄያችንን እንተውና ጉድለታችንን እንጠይቅ አሉ። ለምን እንደማይሰማን እንጠይቅ። በዚህን ሰዓት እግዚአብሔር ተገለጠ። ምን አላቸው? ባልንጀራችሁን ባሪያዬን ታላቁን ኢዮብን አስቀይማችሁታል። ስለዚህ እኔ መስዋዕታችሁ እንዲሰምር፣ ጸሎታችሁን እንድሰማ፣ ለጥያቄያችሁ መልስ እንድሰጣችሁ ሂዱና እርሱ ይጸልይላችሁ። አሁን እኛ ቅድም ያስቀመጥነው በሕይወታችን ውስጥ በሚፈጠረው ጉድለት ስናዝን፣ ስንከፋ፣ መዛል በሕይወታችን ላይ ሲኖር በቅዱሳን በኩል ወደ እግዚአብሔር ልመናችን እናቀርባለን። ስለ እነሱ ብሎ ያዝንልናል። እዚህ ጋር ያለው ታሪክ ደግሞ የሚነግረን እግዚአብሔር ራሱ ይልክ እንደነበረው እንደ ምሳሌ ብዙ ታሪክ ማንሳት እንችላለን። ወደ ኢዮብ ላካቸው ይላል። ኢዮብ ጋር ሄዱ። ኢዮብን ይቅርታ ጠየቁት። ከዛ የመጡበትን ጉዳይ አስረዱት ይላል፣ ለምን እንደመጡ። ከዚያ ኢዮብ ምንድን ነው ያለው? አንተ በድለንሃልና እግዚአብሔር ወደ አንተ ልኮናል። አንተ ጋር ያለው ችግር እስካልተፈታ ድረስ ከእግዚአብሔር ጋር መገናኘት አንችልም ብሎናልና ይቅርታ እንድታደርግልን እንፈልጋለን ብለው አሉት። እኔ ደካማ ኃጢአተኛ ነኝ፣ ስለ እኔ ብሎ እግዚአብሔር ለእናንተ ይቅር የሚላችሁ ከሆነ፣ ለጥያቄያችሁ መልስ የሚሰጣችሁ ከሆነ ብሎ እግዚአብሔርን ለመነላቸው ይላል። ስለዚህ አሁን እኛ ቅድም ጨረፍ አድርገን ያነሳ ነው ስራቸው ነው። በቃ ቅድም ባነሳነው ትርጓሜ ውስጥ ቅዱሳን ስራቸው ይሄ ነው። የነሱ እግዚአብሔርን አግኝተውታል። ከእግዚአብሔር ጋር እየኖሩ ነው። ብዙ ሕዝብ ግን ከእግዚአብሔር ተለይቷል። ስለዚህ ሕዝቡን ከእግዚአብሔር ጋር የማገናኘት ስራ ስለሆነ የሚሰሩት እነርሱ ስለኛ ወደ እግዚአብሔር ይጸልያሉ፣ ከእግዚአብሔር ጋር እንድንነጋገር ያደርጉናል ብለን ያነሳ ነው። ይሄኛው ትርጓሜ ደግሞ የበለጠ ያነሳነውን ሐሳብ እንዲያጠና ራሱ እግዚአብሔርም ይልክ እንደነበረ ወደ ቅዱሳን ሂዱ ይጸልይላችሁ፣ ሂዱ ስለ እናንተ ይጠይቁ እያለ ይልክ እንደነበረ በዚህ በኢዮብና በኢዮብ ባልንጀራዎች ጥያቄ መካከል ከእግዚአብሔር የተገኘው ምላሽ፣ እነሱም ኢዮብ ጋር ሄደው ያገኙትን ነገር ምሳሌ አድርጎ ማስቀመጥ ይቻላል። ሌሎች ብዙ ነገሮችን ማንሳት እንችላለን። እንደ ጊዜያችን ግን ይሄኛው ሙሉን ማንበብ ነው። መጽሐፈ ኢዮብን ሙሉ ወይም ደግሞ የመጀመሪያውን ምዕራፍና የመጨረሻውን ምዕራፍ ብናነሳ አሁን ያነሳናቸውን ጉዳዮች በግልጽ መጽሐፍ ቅዱስ ያስቀምጥልናል። ስለዚህ ሰው እግዚአብሔርን በመለመኑ ደፋር አይባልም። በቅዱሳን በኩል ጥያቄውን በማቅረቡም ደግሞ የእግዚአብሔርን ሕልውና ወይም ኤልሻዳይነት ተጠራጠረ ተብሎ ሊታሰብም አይገባም። እኛ እንለምናለን እግዚአብሔርን፣ ግን ስለገባላቸው ቃል ኪዳን ከኛ በተሻለ የክርስትና ደረጃ ላይም ስለነበሩ ቤተክርስቲያን እንደምታስተምረን በእነሱ በኩል መስዋዕታችን እንዲሰምር ለጥያቄያችን መልስ እንዲሰጠን እንነጋገራለን። ይህንን ነው ቤተክርስቲያን የምታስተምረው።
በጣም ግሩም ነገር ነው የነገሩን መምህር ሱራፌል። የሚገርመው ነገር እግዚአብሔር እኮ ራሱ ኢዮብን አክብሮታል። ምክንያቱም በደለኞቹ በፊቱ ቀርበው እያለ ጸሎታቸውን አልሰማም። ለምን? እዚያ ጋር ጻድቁን ሰው ስላሳዘኑ ስለበደሉ ነው፣ በሐሰት ስለወቀሱት። ስለ ኢዮብ ሲል የእነሱን ጸሎት አለመስማት ማለት ለኢዮብ ክብር መስጠት ነው። እግዚአብሔር ያከበረውን ሰው ቢንቀው ይሆናል እንዴ? አይሆንም። ሌላ ሁለተኛው ነገር ደግሞ በደለኞቹ ቀርበው መቅጣትም ይችል ነበር እግዚአብሔር፣ ይቅር ማለትም ይችል ነበር ስልጣኑ ስለሆነ። ግን ምን ፈለገ? የቅዱሱን ምልጃ ፈለገ። እግዚአብሔር በባህሪው የቅዱሳንን ምልጃ ይፈልጋል። ዘፍጥረት 20ም ይሄን ነው የሚያስተምረን። አቤሜሌክ የአብርሃምን ባለቤት በቀማ ጊዜ እግዚአብሔር እንቅልፍ ጣለበት፣ አልቀረባትም ገና ሲገስጸው እናያለን። አንተም ቤትም ትጠፋላችሁ፣ ትሞታላችሁ፣ አላወቅኩም ሲል ምንድን ነው ያለው? እሱ ነቢይ ነውና ስለ አንተ እግዚአብሔርና አቤሜሌክ ፊት ለፊት ተገናኝተው መግደልም ይቅር ማለትም ሲችል ምን ፈለገ? ይቅር ለማለት እሱን የጻድቁን የአብርሃምን ምልጃ ፈለገ። ክብር መስጠት አይደለም እንዲህ አባቴ? የእግዚአብሔር ባለሟሎች ብዙ መጽሐፍ ቅዱሳዊ ማስረጃዎች አሉ፣ አጥንት ድረስ ዘልቀው የሚገቡ። ነገር ግን ተንኮለኞች ክፉዎች ስለ ምድራዊ እንጀራ ሲሉ ቤተክርስቲያን እንድትከፋፈል የሐሰት ትምህርት ይሰራሉ። ቅዱሳንን የማያከብሩ ሰዎች ላለማክበራቸው ምንድን ነው መንስኤ ምክንያታቸው?
በዚህ ጉዳይም ቤተ ክርስቲያን መልስ አላት። አሁን ብዙውን ጊዜ እኛ ለቤተ ክርስቲያን ጆሮአችንን እንጂ ልባችንን ስለማንሰጥና የልምድ ሰዎች ስለሆንን ከመስማት የዘለለ የማድመጥ ጠባይ ስለሌለን አሁን እንደ ቤተ ክርስቲያን ትምህርት መስማት ነገርን ወደ ጆሮ ማስጠጋት ነው፣ ማዳመጥ ወደ ልብ እንዲገባ መፍቀድ ነው። ስለዚህ በመስማትና በማዳመጥ መካከል ያለው ልዩነት እስካልገባን ድረስ ይሄ ብቻ ሳይሆን ሌሎች ነገሮችንም ላንረዳቸው እንችላለን። አሁንም እንደ ቤተ ክርስቲያናችን ትምህርት ያለውን ሀሳብ ነው የምናነሳው። ቅዱሳንን ላለማክበር እንደ ምክንያት እንደ መንስኤ ተደርጎ የሚቀመጡ ብዙ ነገሮችን ማንሳት ቢቻልም ብዙ ነገሮችን ግን እነዚህ ሶስቱ ሀሳቦች ይገልጿቸዋል ብዬ አስባለሁኝ። አንደኛው ስለ ቅድስናም ስለ ቅዱሳንም ያለን የግንዛቤ ችግር ይመስለኛል። አሁን ብዙውን ጊዜ የተነሳንበት ጉዳይ መልስ የመስጠት ጉዳይ ስለሆነ እንዲህ አሳልፈን ከምንሰጥ ይልቅ አሳልፈን የምንሰጠውን ጉዳይ ወደ ራሳችን አቅርበን የማየት ጠባይ ቢኖረንስ? አሁን አንዳንድ ጊዜ አባቶቻችን ሲገልጹ ተደፋሪ አለ፣ ደፋሪና አስደፋሪ አለ ይላሉ። አሁን ለምሳሌ ቅዱሳንን የማያከብሩ ክፍሎች አሉ። የማያከብሩበት የራሳቸው ምክንያት ይኖራቸዋል። ቤተክርስቲያንም በተደረገ ጥናትም ሊቃውንት አባቶቻችን ባስቀመጡትም ከሚሉት ነገር በመነሳትም የምታስተላልፈው መልእክት እንዳለ ሆኖ ግን እኛስ ቅዱሳንን እናውቃቸዋለን ወይ ነው ጥያቄው። እናውቃቸዋለን ብሎ መመለስና ልናውቅ በሚገባቸው ልክና መጠን እናውቃቸዋለን ወይ ተብሎ ሲነሳ አስደፋሪ ሆነን ልንገኝ የምንችልበት አጋጣሚ ሊኖር ይችላል። ምክንያቱም እኛም ቅዱሳንን ያለማክበር የሚለውን ምክንያት በምናነሳ ውስጥ ተጠያቂ የምንሆን ባለድርሻ የምንሆንበት ቦታ ስላለ ነው። የመጀመሪያው ጉዳይ ግን ስለ ቅድስናና ስለ ቅዱሳን ያለ የግንዛቤ ችግር ይመስለኛል። ቅድም እንዳልነው መድኃኔዓለም ክርስቶስ በዘመነ ስጋዌው ሰዎች ስለሱ ማን እንደሆነ ጠይቆ ሐዋርያት የነገሩትን ከሰማ በኋላ እኮ ጥያቄውን አላቆመም አይደለም። አሁን እኛ እነገሌ ወይም የሆነ ተቋም ወይም የሆነ አካል ስለ ቅዱሳን ምን ይላል ብሎ ሲነሳ ብዙ ነገሮች ልናነሳ እንችላለን። እናንተ ስንባል ግን ያንን ነገር መከላከል የምንችልበት እውቀቱ፣ አቅሙ፣ ችሎታው አለን ወይ ነው። እዚህ ጋርም የምናነሳው ይህንን ነው። ስለ ቅዱሳን ኢየሱስ ክርስቶስ ስለ ራሱ ጠየቃቸው እነርሱን። ከዚያ በኋላ እናንተስ እኔ ማን እንደሆንኩ ትላላችሁ ብሎ አስከትሎ ጠይቋቸዋል። አሁን የተለያዩ የእምነት ተቋማት ስላልገባቸውም ሊሆን ይችላል፣ ሊገባቸውም ስላልፈለጉ ሊሆን ይችላል። ስለ ቅዱሳን የሚያስተላልፏቸው በጣም የተሳሳቱ ከመስመር የወጡ ፈር የለቀቁ ትምህርቶች አሉ። ግን እኛ ጋርስ? ስለዚህ እዚህ ጋር ይህንንም በደንብ አጥርተን ማየት ስላለብን ነው። ሌላው የምናውቃቸውን ቅዱሳንን የምናከብርበት ልማዳዊ እንጂ በእውቀት ያልታገዘ ስለሆነ ነው። አሁን ቅድም ያነሳሁት ሀሳብ እዚህ ጋር መምጣት ስላለበት ነው። እዚያ ጋር ያለው ክፍል ስለ ቅዱሳን በተሳሳተ መንገድ የሚሰጠው ትርጓሜ፣ የሚያስተላልፈው ትምህርት፣ የሚያስተላልፈው መልእክት እንዳለ ሆኖ እኛሳ አንደኛ ቅዱሳን የሚባሉትን እስከምን ድረስ አሁን ቅዱሳንን ጥሩ ሲባል ብዙውን ጊዜ ቶሎ ለቅረባችን የሚመጡት ተክለ ሃይማኖት፣ አቡነ አረጋዊ፣ ገብረ መንፈስ ቅዱስ ብቻ ናቸው ወይ ነው። አዎ እሳቸውን እነዚህን ብቻ ነው የምናውቀው የሚል ምንል ከሆነ ደግሞ በምን ያህል መጠን እናውቃቸዋለን? በዓላታቸው ሲከበር ለ20 ዓመት ከዚያ በላይም ቦታው ገዳማቱ እየሄድን ከማክበር በዘለለ ታሪካቸው ምን ያደረጉበት ነው? በእኛ ሕይወት ውስጥ ያላቸው በክርስትና ሕይወታችን ውስጥ ያላቸው ድርሻ ምንድን ነው? ከጻድቁ አባት ተክለ ሃይማኖት፣ ከገብረ መንፈስ ቅዱስ፣ ከአቡነ አረጋዊ ምን ያገኙት? አሁን መድኃኔዓለም ሲመጣ እነሱን በሰፈረበት እነሱን በመዘነበት ልክ ይጠይቀናል ተብሎ አይታመንም። እንደ ቤተ ክርስቲያናችን ትምህርት በልካችን በመክሊታችን ነው። ግን እዚህ ሁለተኛው ላይ ያለውን ሀሳብ በደንብ አጽንኦት ልሰጥበት እፈልጋለሁ። ምክንያቱም እኛ ጋር ያለው ችግር እስካልታረመ ድረስ እኔ ጋር ያለው በነገረ ቅዱሳን ላይ ሊኖረኝ የሚገባው መረዳት እስካልተስተካከለ ድረስ አሁን ብዙ ጊዜ ብዙዎች በተለይ እኛ ብለን ወደ ራሳችን አቅርበን ስናየው ቅዱሳንን የምናከብረው የሆነ የተወለድንበት ወይ ትዳር የመሰረትንበት ወይም የሆነ ነገር ያገኘንበት ብለን ከማሰብ በዘለለ ርቀን ገድላቱን በማንበብ ወይም ደግሞ ሲነበብ ሲተረጎም ታሪካቸውን በዚህ ቀን እገሌ የተባለው ጻድቅ አሁን ሲጠየቅ ብዙዎች ሰዎች ይችን ነው የሚመልሱት፣ በቃ ቅድም የገለጽነውን ማለት ነው። ግን በዚህ መቆም የለበትም። እዚያ ጋር ካለው ችግር ይልቅ የሚያሳስበኝ እኛ ጋር ያለው ክፍተት ነው። እኛ ጋር ያለው ነገር መስተካከል ከቻለ እያመለኳቸው ነው፣ ሊያማልዱ አይገባም፣ ስልጣኑም መብቱም የላቸውም ብለው በድፍረት የሚናገሩ ሰዎች አይኖሩም። እኔ ሳከብራቸው ማከብራቸውን መንገድ አግባብ ሲኖረው ነው። ስለዚህ የምናውቃቸው እኛ ማለት ነው፣ እኛ ቅዱሳንን የምናውቃቸው የምናከብርበት መንገድ በደንብ መታረም አለበት ብዬ አስባለሁ በግሌ። ለምን ከልምድ በዘለለ እውቀት አልባ ነው፣ በስሜት ነው የምናከብራቸው። አሁን ለምሳሌ ዝቋላ ብዙ ጊዜ ደርሶ የመጡ ሰዎች አሉ፣ የጻድቁ አባት ገብረ መንፈስ ቅዱስን በዓል ለማክበር። ስለ ጻድቁ አባት ገብረ መንፈስ ቅዱስ ግን ቢጠየቁ ከስማቸው በዘለለ የማያውቁ። ስለዚህ ሩቅ ካለው ስህተት ይልቅ ቅርብ ያለው ጉድለት ነው እኔ የሚያሳስበኝ በግሌ። እኛ ማስተካከል የሚገባን ነገር ማስተካከል ከቻለ እዛ ጋር ያለው በሂደት የሚስተካከል ይመስለኛል። ግን ጥያቄው ከተነሳ ቅዱሳንን ያለማክበር የሚለው ምክንያት አንደኛው ይሄ ነው። እኛ የምናውቃቸው ቅዱሳንን የምናከብርበት መንገድ ልማዳዊ ነው፣ በእውቀት ላይ የተመሰረተ ስላይደለ ነው። ሌላው ሶስተኛው ብለን ያልነው ሌሎች ደግሞ ጭፍን ጥላቻ ነው። መሰረተ ቢስ የሆነ ምንም ቢጠየቅ የሌለ። አሁን የሆነ ነገር ሲባሉ መጽሐፍ ቅዱስ ላይ እንደዚህ ስለሚል ነው። እኛ እኮ ቤተክርስቲያን ስታስተምረን፣ ቤተክርስቲያን ስታስተምር የተለያዩ የእምነት ተቋማት በተለያዩ ጉዳይ ላይ የሚያነሱትን ነገር እኮ የለም ብላ አታውቅም። አለ። ግን እዚያ ጋር ያለው ክፍል የሚረዳበት መንገድና ቤተክርስቲያን እኛ ልጆቿ እንድንረዳበት በምትፈልገው መንገድ መካከል መተላለፍ ተፈጠረ። ይሄ ነው ክፍተቱን እያሰፋው ነገሩን እያገዘፈው የመጣው እንጂ ይላል የሚሉት ነገር አለ። የሚረዱበት መንገድና እንዲረዱበት በተፈለገው መንገድ መካከል ልዩነት የመፈጠር ጉዳይ ነው። ስለዚህ ብዙዎች ጋር የምናየው ጭፍን ጥላቻ ነው፣ ምንም ሳያውቁ መጥላት ማለት ነው። ስለዚህ እነዚህ ሶስቱ ይመስሉኛል በዋናነት ስለ ቅድስናና ስለ ቅዱሳን ያለው የግንዛቤ ችግር አንደኛው፣ ሁለተኛው የምናውቃቸው ቅዱሳንን እኛ ወደ ራሳችን አቅርበን የምናከብርበት ልማዳዊ እውቀት አልባ የሆነ አክብሮት፣ ሶስተኛው ደግሞ ጭፍን የሆነ ጥላቻ። እነዚህ ሶስቱ ነገሮች ይመስሉኛል በገባኝ እኔ ለጊዜው ያነሳሁት ሀሳብ። ሌሎች ሊኖሩ ይችላሉ። እንደ ቤተክርስቲያን ትምህርት ትርጓሜ ወይም ምስጢራት ብቻ ተብለው ስለማይታሰሩ በሌላ መንገድም ሀሳቡ ሊነሳ ስለሚችል እነዚህ ሶስቱ ግን ብዙ ሀሳቦችን ሊወክሉ ይችላሉ ብዬ አምናለሁ።
መልካም። የውስጥ ችግራችን ካለማወቅ የተነሳ ብዙም ቅዱሳንን ያለማክበር ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልናነሳው የሚችለውን ነጥብ አይኖረንም። የውጩ ነው ትንሽ ከኛው መሀል ሄደው ባዕዳን የነገሯቸውን ሀሳብ ይዘው የተሳሳተ አመለካከት የሚያመጡ ሰዎች አሉ። በእነሱ ላይ የተወሰነ የሚጨምሩልን ነገር ካለ።
ይሄ እውነት እንዳለ ነው። አሁንም እኮ አይካድም። ግን እኔ እዚያ ጋር ያለውን ችግር ለማቅለል አሁን ለምሳሌ አሁን በዚህ በተነሳው ጉዳይ ላይ ስለ ቅዱሳን እኛ መልስ እየሰጠን ነው፣ እግዚአብሔር አንደበት አድርገን ማለት ነው። እሱ እየተናገረ በእኛ ላይ እኔ እያሳስበኛል ብዬ ያልኩት ምንድን ነው፣ እዛ ጋር ያለው ችግር ገዝፏል፣ ጥያቄ የለውም። ግን ለመግዘፉ እኛ ጋር ያሉ የመረዳትና የማስረዳት ችግር አስተዋጽኦ አድርጓል። ሙሉ ለሙሉ አይደለም፣ አስተዋጽኦ ገዝፎ እንዲታይና እንደዚህ ቅጥ በወጣ መልኩ በአደባባይ ስለ ቅዱሳን የማይገባ የማይመጥን ለእነሱ የማይሆን ንግግር ዛሬ በዓለም ላይ እንኳን የሆነ ጥሩ ስራ የሰራ ሰው ሁልጊዜ ፍጹም አይሆንም፣ የሚስተው ነገር አለ። ግን ከሰራው ብዙ መልካም ነገር እየነቀሱ ሕጸጾችን ማውራት አይጠቅምም፣ አይደለም። አሁንም እነሱ ጋር እያገዘፉ በአደባባይ የሚጽፉት የሚያስተምሩት ብዙ የሚያስተላልፉት ይሄ እኛ ጋር ያለው አሁን ስንጠየቅ አሁን ለምሳሌ ቅድም የገለጽነው ነገር እንዳለ ሆኖ ቅዱሳንን በስማቸው ተሰባስበን እግዚአብሔርን የምናመልክበት ቃል እግዚአብሔር የምንሰማበት ስርዓት አለ። በቤትም በቤተ ክርስቲያንም በተለያየ አጋጣሚ እዚያ ላይ ኢትዮጵያዊ የሚባለው ባህል ስላለ እንዲህ የሚመጡ ሰዎች አሉ። እየመረጥን አይደለም የምንጠራው። ስንጠራ ሲመጡ ይጠይቃሉ። እነዚያ ሰዎች በእምነት የማይመስሉንም ሊሆኑ ይችላሉ። መልስ መስጠት የማንችል ከሆነ እድል እንሰጣቸዋለን ለነሱ። የማያውቋቸውን ነው ለካ የሚያከብሯቸው የሚል ስሜት ሊያመጣ ይችላል፣ አስተዋጽኦ ይኖረዋል በሚል አንጻር ነው እንጂ እኛ ጋር ምንም ነገር የለም አናውቃቸውም በሚል አይደለም። ግን በዛ ያለውን ገዘፍ ያለውን ነገር ስናነሳ ብዙዎቻችን ስማቸውን ከመጥራት በዓላቸውን ከማክበር በዓሉ በሚከበርበት ገዳማትና አድባራት ላይ የበረከቱ ተሳታፊ ተካፋይ ለመሆን ከመገኘት የዘለለ ፋይዳ ይኑረን ነው። ያ ከሆነ እዚያ ጋር ያለውን ነገር ማጥፋት ባንችልም ቢያንስ ወጪውን እንቀንሳለን። በተለይ በነገረ ቅዱሳን ላይ የተለየ መረዳት የተዛባ ግንዛቤ ያለውን ሰው መቀነስ እንችላለን ነው። ከበዓል ማክበር በስማቸው ተሰብስቦ ቦታው ላይ ከመገኘት የዘለለ ከፍ ያለ የተሻለ የክርስትና ነገር ቢኖረን ቅዱሳንን የበለጠ እንድናስከበራቸው ምክንያት እንሆናለን ከሚል አንጻር ነው ሀሳቡን ልንረዳ የሚገባው።
የሚገርመው ነገር ግን ከእኛ በተጸራሪ መንገድ የቆሙ ሰዎች አምልኮና ክብር የሚለውን ቃል ያቀላቅሉታል። ቅዱሳንን ማክበር፣ ቅዱሳንን ማመስገን እንደ አምልኮ ይወስዱብናል። በትክክል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቅዱሳን የምትሰጠው ክብር ከአምልኮ ጋር የመቆራኘት ነገር አለው?
በፍጹም። እንኳን ቃላት አሰካክቶ መናገር ማሰቡ ራሱ ስህተት ነው። አስተሳሰቡ ራሱ ስህተት ነው። መጽሐፍ ቅዱስን ስናነብ ሰው ከእግዚአብሔር ጋር መጣላት የሚጀምረው ስለ ኃጢአት ማሰብ ሲጀምር ነው። ቅዱስ ጳውሎስ ያለው እንደዚህ ነው አይደል? ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው። አስተሳሰብ ላይ ነው የሚጀምረው። ስለዚህ አይደለም ተናግረ ነው አስተሳሰቡ። ምክንያቱም በየትኛውም መንገድ ቅዱሳንን ቤተክርስቲያን ስታመልክ የነበረበት ዘመን የለም። አምልኩ ብላ ያስተማረችበትም ቅዱሳንን አምልኩ የሚልም በመጽሐፍ ቅዱስም ከመጽሐፍ ቅዱስ ውጭ የተጻፈ ነገር የለም። ይሄ እነሱ የፈጠሩት። እኛ አሁን ምንድነው እዚህ ጋር በደንብ እናጥራው። አንዳንድ ጊዜ ምን ይሆናል መሰሎት መምህር፣ አንዳንድ ሰዎች በተለይ አንድ ጻድቅ እናንሳ። ለምሳሌ ጻድቁ አባት ተክለ ሃይማኖትን እናንሳ። ጻድቁ አባት ተክለ ሃይማኖት የሆኑ ሰዎች በሕይወታቸው ውስጥ የሆነ የተለየ ነገርን በቤታቸው ተገኝተው ባቀረቡት ጥያቄ አግኝተዋል። አሁን ምን ይሆናል? የሚናገሩም ሰዎች ስላሉ ነው። እኔ ጻድቁ አባት ተክለ ሃይማኖትን የምወደውን ያህል እግዚአብሔርን አልወደውም። ይሄ ትርጓሜ አሁን ወዴት ይሄዳል? ከአክብሮት ወደ አምልኮት ይለወጣል። ስለዚህ አንዳንድ ጊዜ የምናከብርበት ክብራችንን የምንገልጽበት መንገድ እዚያ ጋር ደርሶ ሲመጣ ወይም እዚያ ጋር ሲሄድ የሚያመጣው ውጤት ይመስለኛል ቅዱሳንን እንደ እያመለክን እንደሆነ ታሳቢ የሚደረገው። በስማቸው ቤተ መቅደስ ይታነጻል፣ ይሰየማል፣ በስማቸው ታቦት ይቀረጽ። ይሄ ማለት ግን እዛ ስንገኝ የሚጠራው ስመ እግዚአብሔር ነው፣ ስብሐተ እግዚአብሔር ነው የሚደርሰው። መስዋዕቱም ስጋው ደግሞ የክርስቶስ ነው፣ ቅዳሴውም የእርሱ ነው። የእነሱ መታሰቢያ ተደርጎ የሚቀደሱ ቅዳሴያት እንዳሉ ሆኖ አምልኳቸው ግን የሚል ነገር ግን የለም። እኛም እያመለክናቸው አይደለም፣ ቤተ ክርስቲያንም ይህንን አስተሳሰብ የምትቀበለው አይደለም ብላ አታውቅም እያለ ያለ ክፍል ካለ ቅድም እንደተባለው ምናልባት አፈንግጦ የወጣ ለዚህ አስተሳሰብ ተጋላጭ እንዲሆኑ ምክንያት የሆናቸው ክፍል ካልሆነ በስተቀር እኔ በሕይወት ዘመኔ ይህን ያህል ጊዜ በቤተክርስቲያን ስቆይ በየትኛውም ሊቃውንት አንደበት በየትኛውም መንገድ ቅዱሳንን አክብሩ ከማለት በዘለለ አምልኩ የሚል ትምህርት ሲሰጥ እኔ አላጋጠመኝም፣ ወደፊትም አይኖርም።
ቅዱስ መጽሐፍ ስለ ቅዱሳን ምስጋና እንድንሰጥ እንድንዘምር በሉቃስ ወንጌል ያለው ኤልሳቤጥና እናታችን ቅድስት ድንግል ማርያም በተገናኙ ጊዜ እነሆ ከዛሬ ጀምሮ ትውልድ
ብፅዕት ይሉኛል።
ምንድን ነው የዚህ ነገር ተርጉሙልን።
አሁን ወደ ነገረ ማርያም ልንገባ ነው፣ ሳናስበው ከርዕሳችን እንዳንወጣ ነው እኔ ስገቴ። አዎ መነሻው እሷ ነች። አሁን እዚህ ጋር የምናነሳው ምንድን ነው? እንደ ቤተ ክርስቲያናችን ትምህርት እመቤታችንን ከመላእክት ወገን ቅዱስ ገብርኤል፣ እናታችን ኤልሳቤጥ ደግሞ ሰዎች ወደ ወክላ እንዳወደሳት፣ ከዚያ ያንን ተነስታ እመቤታችን ትውልድ ሁሉ ብፅዕት ይሉኛል። ራሱ የሚጀመርበትን ነገር እኮ ስናይ መጥቶ ሲያበስራት የነበረው ነገር በትህትናዋን የገለጸችበት እስመ አልቦ ነገር ዘይሳኖ ለእግዚአብሔር ይኩነኒ በከመ ትቤለኒ፣ እንደ ቃልህ እኔ የሚገባኝ አይደለሁም የሚለውን ትርጓሜ ሳንለቅ ያንን ይዘን ስንመጣ ምናልባት አሁን ያነሱት ሀሳብ በደንብ ገብቶኝ ከሆነ እንደዚህ አድርገን ሀሳቡን ማስቀመጥ እንችላለን። ትውልድ ሁሉ ብፅዕት ይሉኛል ነው ያለችው ወላዲተ አምላክ። በመጽሐፍ ቅዱስ ቀድሞም የተነገሩ ሀሳቦች ስላሉ ነው። ስለ እሷ ነቢያትም ከመኖራቸው በፊት መንፈስ ቅዱስ በገለጠላቸው የተናገሩት ነገር አለ። ያንንም ከመንፈስ ቅዱስ የተነሳ እመቤታችን ተናግራለች። ትውልድ ሁሉ ብፅዕት እኔ የሚገባኝ አይደለሁም ብላ የቅዱስ ገብርኤልን ሰላምታ ከተቀበለች በኋላ ነገሮች ሄዶ እዚያ በነበረው ሂደት ላይ ያንን ተናግራለች። ምናልባት ይሄንንም ሀሳብ ስናነሳ በዚህ መልኩ እንድንረዳው ቢሆን ጥሩ ነው ይሉኛል ነው። አዎ፣ ምክንያቱም አስቀድሞ መዝሙረኛው ዳዊትም ንግስቲቱ ብሎ የገለጻት በተለያየ ዘመን የነበሩ እንደ ነቢዩ ሕዝቅኤልም ስለ ማንነቷ ስለ ሕቱም ድንግልና የተናገሩላት ነች። ስለዚህ እርሷ ይህንን ብላ አለች የሚለውን ሀሳብ መጽሐፍ ቅዱስ አባቶቻችንም እንደሚያስተምሩን አዎ እንላታለን። ስለዚህ እርሷንም ቅዱሳንንም ያከበራቸው እግዚአብሔር ነው። ሰማይና ምድር የማይችሉትን በማኅፀኗ ተሸክማለችና ወላዲተ አምላክ። ስለዚህ ያንን ብትል አይገርምም። ቅዱሳንም እንድናከብራቸው ያዘዘን እናቱንም ማህደሩ አድርጓታል። ሰማይና ምድር የማይችለውን በማኅፀኗ እንድትሸከም ምክንያት ሆናለች። ለዓለም ድነት ነፃ መውጣት ምክንያት ሆናለች። ስለዚህ ያንን ብትል ብዙም ያን ያህል የተወሳሰበ የሚያስቸግር የሚያስደነግጥ የሚያስደንቅም ነገር አይደለም።
ጥሩ አግኝተውታል። ቅዱሳንን ማክበር እንደ አምልኮ ከተቆጠረ ፍጡራንን ማምለክ ከሆነ መልአኩ ቅዱስ ገብርኤል ለእናታችን ለቅድስት ድንግል ማርያም የምስጋና ቃልን ሲያቀርብ የመጀመሪያው የፍጡር አምልኮ የፈጸመው እሱ ነው ማለት ነው። ኤልሳቤጥ ጋርም ስትሄድ እናታችን ቅድስት ኤልሳቤጥ ክብር ሰጥታታለች። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ኤልሳቤጥ በዕድሜ ከእናታችን ቅድስት ድንግል ማርያም ከፍ ያለች ነበረች አይደለ? ነገር ግን ክብር ሰጠቻት። እንዴት ይሆንልኛል? የ15 ዓመት ወጣት ከ70ና 80 ዓመት ከሆናት እናት ጋር ብትሄድ ክብር የሚገባት ማንኛው ነበረች? ቅዱሳን ክብር እንዲገባቸው ይሄ መጽሐፍ ቅዱስ መሰከረ። በቅዱሳን ስም መዘመር ማመስገን፣ እነሆ ከዛሬ ጀምሮ ትውልዱ ላይ ያመሰግኑኛል። መንፈስ ቅዱስ በእናታችን ቅድስት ድንግል ማርያም አርፎ የተናገረው የወንጌል ቃል እኮ ነው፣ ዶግማ ነው። ስለዚህ ቅዱሳንን ማክበር መጽሐፍ ቅዱሳዊ መሰረት አለው ነው። የሚገርመውት ነገር ሌላው እኔ የዚህ ነገር ሁሉ ችግር ብዬ የማስበው ምዕራባውያን ወንጌልን አንዱ መሳሪያ አድርገው ተጠቅመውበታል። እኛ እርስ በርስ እንድንለያይ፣ እርስ በርስ እንድንከፋፈል፣ የሀሳብ ልዩነት እንዲመጣ፣ ሁለት ጎራ እንድንቆም፣ እርስ በርስ እንድንጋጭ፣ እነሱ ተጠቃሚ እንዲሆኑ። ቅዱሳንን ማክበር ባዕድ አምልኮ ነው ብለው የሚዘሩት የእነሱ ትምህርት እኮ ነው፣ ከምዕራብ የመነጨ ነው። ይህን አስተማሩ አስተማሩና ቀስ ብለው አሁን ትውልዱ ላይ አዲስ አበባ ያሉ ሳንታ ክላውዛ ቀን ተለይቶለት ይከበራል፣ ልብሱ ተለብሶ ገና ሲደርስ፣ ቫላንታይን ቀን ተለይቶለት ቀይ ተለብሶ እየተሰከረ ይከበራል። ዓላማቸው ገባዎት? የእግዚአብሔርን ባሪያዎች ቅዱሳንን አስንቀው የእነሱን ሀገር ማንነታችን ያልታወቀ እንትኖችን እንድናከብር አይምሮን መበዝበዝ፣ ባዶ ማድረግ፣ የእነሱ ባሪያ ማድረግ ነው። ቅዱሳንን የምናከብርበት ደረጃቸው ምን ድረስ ነው? እስኪ ንገሩኝ።
አሁንም ያው የቤተ ክርስቲያንን አስተምሮ ተከትለን ነው ሀሳቡን የምናነሳው። እንደ ቤተ ክርስቲያናችን ትምህርት ቅዱሳን እኛ በዚህ በምንኖርበት የአኗኗር ስርዓትም ሰዎች ሰዎችን የሚያከብሩበት የራሱ የሆነ ምክንያት የራሱ የሆነ አካሄድ አለው። ስለዚህ የመጀመሪያው እግዚአብሔር ባከበራቸው ልክ እንድናከብራቸው ነው ቤተ ክርስቲያን የምታዘው። ሁሉም ቅዱሳን እግዚአብሔር የሰጣቸው ደረጃ አለ። ደረጃቸው እንዴት ነው የሚወጣው? ቤተክርስቲያን እንዴት ነው ይህንን ሀሳብ የምትገልጠው የምታስረዳው ብለን ስንል ቅዱሳን እንደ ጸጋቸው፣ እንደ እድሜያቸው፣ እንደተሰጣቸው ስልጣንና እንደ ተጋድሏቸው መጠን ደረጃ ትሰጣቸዋላቸው። አሁን መላእክትን የሚያስተዳድሩ ሊቃነ መላእክት እንደሚባሉ፣ የነቢያት መሪ ሊቀ ነቢያት ሙሴ፣ የአዲስ ኪዳን ደግሞ የሐዋርያቱ ደግሞ ሊቀ ሐዋርያት ቅዱስ ጴጥሮስ እንደሚባለው እንደ ጸጋቸው፣ እንደ እድሜያቸው፣ እንደተሰጣቸው ስልጣንና እንደ ተጋድሏቸው መጠን ቤተክርስቲያን እንድናከብራቸው ታስተምረናለች። አሁን የቅዱሳንን ገድል በሶስት ትከፍላለች ቤተክርስቲያን ስታስተምር ከስራቸው በዘመናቸው ሰርተው ካለፉት ነገር አንጻር። የመጀመሪያዎቹ ስለ ክርስቶስ እስከ ሞት ድረስ ዋጋ የከፈሉ፣ በዮሐንስ ራእይ ላይ ስናነብ እስከ ሞት ድረስ የታመንኩን የሕይወት አክሊልም እሰጥሃለሁ፣ የማቴዎስ ወንጌል ላይም እስከ መጨረሻ ድረስ የሚጸና ይድናል የሚለውን ቃል በማሰብ ስለ ክርስቶስ ስለ ቤተ ክርስቲያንና ስለ ክርስቲያኖች ዋጋ የከፈሉ፣ ዋጋ መክፈል ሲባል እስከ ደም ድረስ ማለት ነው። እስከ ሞት ድረስ የሚለውን ትርጓሜ አባቶቻችን ሲያስተምሩ እስከ ሞት ድረስ ሲል አንደኛው የተሰፈረልህ ዘመን እስከሚያበቃ ድረስ ነው። ውስጡ ደግሞ ወርቃዊ ትርጓሜው ደግሞ ለቤተ ክርስቲያን ዋጋ ክፈል ነው። አሁን ክርስቶስ ዋጋ በከፈለው ልክ አይደለም፣ እነሱ በገባቸው በሚችሉት በአቅማቸው ልክ ዋጋ መክፈል ነው። ስለዚህ የመጀመሪያዎቹ ስለ ክርስቶስ እና ስለ ቤተ ክርስቲያን ዋጋ የከፈሉ ናቸው። ሰማዕታት የምንላቸው ማለት ነው። አንገታቸው እየተቀላ፣ በመጋዝ እየተቆረጡ፣ በማሽን እየተፈጩ፣ በድንጋይ እየተደበደቡ፣ በሰይፍ እየተሰነጠቁ ለአምላካቸው እስከዚያ ድረስ ያላቸውን ፍቅር የገለጡ ብዙዎችን መግለጽ እንችላለን። እነ ቅዱስ እስጢፋኖስ፣ እነ ቅዱስ ጊዮርጊስ፣ እነ ቅዱስ ቂርቆስ፣ እነ መርቆሬዎስ ብዙዎችን ማንሳት እንችላለን። ሰለስቱ ደቂቅ ወጣቶቹን እናትና ልጁን ቂርቆስና ኢየሉጣን ማንሳት እንችላለን። እነዚህ በሙሉ ጣዖታት ቆሞላቸው፣ ሹመትና ሽልማት ተዘጋጅቶላቸው ከጊዜያዊው ይልቅ ዘላለማዊውን ከምድራዊው ይልቅ ሰማያዊውን አስበልጠው ስለ ክርስቶስ ምንም ነገር ሳይፈሩ እስከ ሞት ድረስ የታመኑ ብላ የምትገልጻቸው ናቸው። ከገድል አንጻር በሶስት ይከፈላሉ ብለናልና እነዚህ ናቸው። ሁለተኞቹ ደግሞ በዱር በገደል በዋሻ ተወስነው በጾም በጸሎት ብርዱን፣ ቁሩን፣ ሐሩሩን በተለያዩ ነገሮችን የአራዊቱን ጩኸት ሳይፈሩ ስለ ቤተ ክርስቲያን፣ ስለ ሀገር፣ ስለ ሕዝቡ ነፃ መውጣት፣ ስለ ዲያብሎስ መታሰር፣ ሰዎች ከእግዚአብሔር ጋር እንዲኖሩ ብዙ ዋጋ የከፈሉ ናቸው። እንደ ጻድቁ አባት ተክለ ሃይማኖት፣ ገብረ መንፈስ ቅዱስ፣ አቡነ አረጋዊ ብለን የምንገልጻቸው። ሶስተኞቹ ደግሞ መጽሐፍትን ጽፈው መናፍቃንን በመከራከር ሃይማኖታዊ ችግር ያለባቸውን አስተምረው እምቢ ሲሉ አውግዘው በመለየት ብዙ ዋጋ የከፈሉ የሚባሉት ቅዱሳን ናቸው። የመጀመሪያዎቹ እስከ ሞት ድረስ በመታመን፣ እነዚህኞቹ ደግሞ በዱር በገደል እየገቡ የጸለዩ የጾሙ ረጅም ሰዓት ከእግዚአብሔር ጋር እየተነጋገሩ ስለ ሰው ልጆች ነፃ መውጣት ከፍሎ አይደለም ወገኔ ነው ዘሬ ነው ሳይሉ ስለ ሰው ልጆች ሁሉ ነፃ መውጣት የጸለዩ፣ እነዚህኞቹ ደግሞ መጽሐፍ ጽፈው መናፍቃንን የረቱ ለቤተ ክርስቲያን የሚጠቅም ስራ ሰርተው ያለፉ እንደነ ቅዱስ አትናቴዎስ፣ እንደነ ቅዱስ ቄርሎስ፣ እንደነ ቅዱስ ጎርጎሪዎስ፣ እንደነ ዮሐንስ አፈወርቅ ያሉ ሊቃውንት አባቶቻችን እነዚህን ነው ቤተ ክርስቲያን እነዚህ በእንደዚህ አይነት መልኩ። አሁን ይሄ ማለት እነዚህ ብቻ ናቸው ማለት አይደለም። አሁን ቅድም እንደገለጽ ነው ኢትዮጵያዊ ትውልደ ኢትዮጵያዊ የሆኑ ቅዱሳንን እንኳን ኢትዮጵያውያን ምን ያህል እናውቃቸዋለን? አሁን ወር በገባ በ9 የማን በዓል ነው ሲባል ብዙ ሰዎች አያውቁም። ግን ኢትዮጵያዊ እስትንፋሰ ክርስቶስ ነው። ታሪኩ በጣም የሚገርም የሚመስጥ ማለት ነው። ስለዚህ እነዚህ እንደ ምሳሌ ተደርገው የተቀመጡ ናቸው። ስለዚህ ቅዱሳንን የምናከብርበት ደረጃ እግዚአብሔር ባከበራቸው ልክ ነው የምናከብራቸው። ቅዱሳንን ያከበረው እርሱ ነው። ቦታ የሰጣቸው እርሱ ነው። ዋጋ የከፈላቸው እሱ ነው። ስለዚህ እሱ ባከበራቸው ልክ እናከብራቸዋለን። አሁን ቅድም እንደገለጽ ነው እመቤታችንን ስናከብር ከፈጣሪ በታች ከፍጡራን ሁሉ በላይ መሆኗን አምነን ነው ከብዙ ነገሮች በመነሳት። ቅዱሳንንም ስናከብር የምናከብረው በደረጃቸው ነው። ፈጣሪ መድኃኔዓለም ክርስቶስ አምላካችን እግዚአብሔር በሰጣቸው ልክ ማለት ነው። ሊቀ ሰማዕታት፣ ሊቀ ነቢያት፣ ሊቀ ሐዋርያት እየተባለ እንደሚገለጸው በዛ ልክ። ስለዚህ በእነዚህ በሶስቱ ከገድል አንጻር ቤተክርስቲያን ከፋፍላ ቅዱሳንን እንድናከብር ታስተምረናለች።
አድማጭ ተመልካቾቻችን ከእንግዳችን መምህር ሱራፌል አሰፋ ጋር የቅዱሳን ክብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱሳዊ ነው አይደለም፣ የምናከብርበት ምክንያታችን ምንድን ነው፣ ሌሎች ቅዱሳንን ለመናቅ ምክንያታቸው፣ የቅዱሳን ክብር ደረጃቸው ምን ይመስላል የሚሉ ሶስት ጥያቄዎችን ከነመልሳቸው በዚህ መልኩ አቅርበንላችኋል። መምህር ጥሪያችንን አክብረው መጥተው ይህን አስተማሪ የሆነ መሰረታዊ ነገር ስላስተላለፉ ስላስተማሩልን በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን።
አሜን። አብረስ
አድማጭ ተመልካቾቻችን የዛሬውን መርሃ ግብር ከካሜራ ባለሙያዎቻችን መስፍን አለማየሁ፣ አዳነ ሲሳይ፣ ምስልና ድምፅ ጽጌ ማርያም ተስፋዬ፣ ከይዘት አርታኢው መምህር አይመረ ፀሐዩ ጋር በመተባበር በዚህ መልኩ አቅርበንላችኋል። የዕለቱን መርሃ ግብር እዚህ ላይ ስናጠናቅቅ ቀሪውም በቀጣዩ ሳምንት እንድትከታተሉን በአክብሮት በመጋበዝ ነው።